ተናገር። ቅድም እንደሰማችሁት በወንጌሉ የማቴዎስ ወንጌል ምዕራፍ 8 ላይ ከቁጥር 1 ጀምሮ የተነበበ ኃይለ ቃል ነው። ኃይለ ቃሉን የምናገኘው የማቴዎስ ወንጌል ምዕራፍ 8 ከቁጥር 8 ላይ ነው። ቃል ብቻ ተናገር። ቃሉን የተናገረው አንድ የመቶ አለቃ የተቸገረ ልጁ በአልጋ ቁራኛ በደዌ ዳኛ የተያዘ ጭንቀት ላይ ያለ ሰው ነው። ቃሉን ከመጀመሪያው ከቁጥር 1 ጀምረን ስናነበው መድኃኒታችን ኢየሱስ ክርስቶስ ከተራራ ሲወርድ ብዙ ሰው ይከተሉት ነበረ ይላል። ሌላውን አይከተሉም፣ እሱን ግን ይከተሉት ነበር። አንደኛ መድኃኒታችን ኢየሱስ ክርስቶስን የሚከተሉት ሲርባቸው ስለሚያበላቸው፣ ሲጠማቸው ስለሚያጠጣቸው፣ እንዲሁም ደግሞ ስታመሙ ስለሚፈውሳቸው፣ ሶስተኛው ደግሞ ሲሞቱ ስለሚያስነሳቸው ነው። እነዚህ ሰዎች ሁሉ ይህን ተስፋ አድርገው መድኃኒታቸውን ኢየሱስ ክርስቶስን ይከተሉት ነበር። ወደ ተራራም ሲወጣ ወደ ተራራ ተከትለው ይሄዳሉ። ከተራራም ሲወርድ ደግሞ አስተምሯቸው ጉባኤው ሲፈታ ተከትለውት ይሄዳሉ። ተከትለውት የሚገርም ነው። እርሱን ከመከተል ውጭ አማራጭ ስለሌላቸው ነው። እርሱን መከተል መልካም ስለሆነ ነው። እርሱን መከተል፣ እሱን ተከትሎ መሄድ ሕይወት ስለሆነ፣ ከእነዚያ መካከል አንድ ለምጽ የወጣበት ሰው ነበርና እንዲህ አለው። ቀረበና መድኃኒቴ ኢየሱስ ክርስቶስ ሆይ ከፈቀድክስ እባክህ ከለምጼ ልታድነኝ ለምጼን ልትፈውስልኝ ትወዳለህን? አለው ይላል። እንግዲህ ለምጽ በኦሪት በጣም አስጸያፊ ነገር ነው። ምክንያቱም በኦሪት ለምጽ የወጣበት ሰው ከሰው ተገልሎ አፉን ሸፍኖ ይውላል፣ ለብቻው ይውላል፣ ወገቡን አይታጠቅም፣ ጫማ አያደርግም። እነዚህ ሁሉ ነገሮች በእሱ ላይ ይደረጉ ነበረ። አፉን ሸፍኖ የሚውለው ያ ደዌ ከደዌው ወደ ሕያዋን ወደ ጤነኞች እንዳይተላለፍ ማለት ነው። ወገቡን ደግሞ ሳይታጠቅ ይውል ነበረ። ለጊዜው አካልህ እነሆ ልምሾ ነውና መታጠቅ አይገባህም። ነገር ግን ምሳሌው ደግሞ እነሆ ሃይማኖት የለህም፣ ሃይማኖት ቢኖርህ ኑሮ ለምጽ አይወጣብህም ሲሉ፣ ለምጽ የሚወጣበት ሰው በኦሪት ሃይማኖት የሌለው ተብሎ ይታሰብ ነበረ። ጫማ አያደርግም ነበረ። ጫማ አያደርግም፣ ወንጌል ምግባር የለህም፣ ስራ ቢኖርህ ኑሮ ለምጽ አይወጣብህም ነበር ሲሉ ጫማ እንዳያደርግ ይከለክሉት ነበረ ነው። ክርስቲያኖች፣ አሁን ሁላችንም ወገባችን ታጥቀናል፣ ታጥቀናል አይደለም? ሃይማኖት አለን ወይ? ጫማ አድርገናል። ጫማ የተባለ ወንጌል ነው ብለናል። ስራ ነው ብለናል። ስራ አለን ወይ? ስራ የለህም ሲሉ ይህን ሁሉ ነገር ይከለክሉት ነበር። ከዚያ በኋላ የድህነት ባለቤት መድኃኒታችን ኢየሱስ ክርስቶስ ከእግሩ ስር ተንበርክኮ ሲለምነው እነሆ እጁን ጫን አደረገና ዳሰሰው ይላል። የሚገርም ነው። ቅድም አስተውሎ ለምጽ የያዘው ሰው ማንም አይቀርበው፣ ማንም አይነካውም። ግን መድኃኒታችን ኢየሱስ ክርስቶስ ሲጸየፈው ታያላችሁ። ተጸየፈው፣ ተጸየፈው። መድኃኒታችን ኢየሱስ ክርስቶስ በአርአያውና በአምሳሉ የፈጠረው አካል ነውና እጁን ጫን አደረገበትና ለምጹን አዳነው ይላል። የሰውን ልጅ በጥንተ ተፈጥሮ ሲፈጥረው ይላል ሌሎቹን በቃሉ ሲፈጥር የሰውን ልጅ ግን በእጁ አበጃቸው ነው የሚለው። ምን አደረገው? በእጁ ያበጀን ነን እኛ። በእጁ የሰራን የእግዚአብሔር ልጆች ነን ክርስቲያኖች። በእጁ ያበጀን፣ በእጁ የተሰራን እኛ የእግዚአብሔር የእጁ ስራዎች ነን ማለት ነው። ይህን በእጁ ያበጀውን አካል ጭኖ ሳይጸየፍ ማለት ነው። እንግዲህ እግዚአብሔር ቢጸየፈን ኑሮ ዛሬ አሁን ማለት ነው በእውነት ውስጣችን ቢመረመር የአካል ለምጽ አይደለም፣ የስጋ ለምጽ አይደለም፣ የነፍሳችን ለምጽ ስንት ነው ክርስቲያኖች? የኃጢአት ለምጽ የወጣብን፣ ነፍሳችን በለምጽ የተያዘች ስንቶች አለን? እግዚአብሔር ይወቀው። እግዚአብሔር ከለምጻችን ይፈውሰን። ከዚህ በኋላ መድኃኒታችን ኢየሱስ ክርስቶስ እነሆ ከለምጽ አዳነውና ፈወሰው። ከዚህ በኋላ ደግሞ ምን አለው? ሂደህ ራስህን ለካህን አሳይ፣ ለማንም ግን እንዳትናገር አለው ይላል። መድኃኒታችን ኢየሱስ ክርስቶስ የጥበብ ባለቤት ሲሆን፣ ሁሉን ቻይ ሲሆን፣ ሁሉን አድራጊ ሲሆን፣ ነገር ግን ከንቱ ውዳሴን አይወድምና ይላል። ከንቱ ውዳሴን አይወድምና እነሆ ለማንም እንዳትናገር አለው ይላል። ለካህን አሳይ፣ ሂድና ለካህን አሳይ። አሁን አባቶች መጥተው ከካህናት፣ ሰዎች ምዕመናን መጥተው ከካህናት ራሳቸውን ዝቅ አድርገው ኃጢአታቸውን ለመምህረ ንስሐቸው የሚናገሩት ከዚህ አንጻር ነው። ክርስቲያኖች፣ ብዙ ሰዎች ኃጢአት እንኳ ቢበዛብን እግዚአብሔርን ብንጠይቅ ኃጢአታችን ይሰረያል ይላሉ። አይደለም። መድኃኒታችን ኢየሱስ ክርስቶስ ግን በቃሉ ሂድና ራስህን ለካህን አሳይ አለው ይላል። ካህናት አባቶች ስልጣን ተሰጥቷቸዋል። የማሰር የመፍታት ስልጣን፣ በምድር ያሰራችሁት በሰማይ የታሰረ ይሁን፣ በምድር የፈታችሁት በሰማይ የተፈታ ይሁን የሚለው አምላካዊ ቃል ለማን ተላልፏል? ለቅዱሳን አባቶች ካህናት ተላልፏል። ለምጽ በጥንት ጊዜ ሰዎች ሲበድሉ አይደለም ከአካላቸው ከዕቃውም ላይ ይወጣ ነበር ይላል። ባልና ሚስት ሲጣሉ፣ ባልና ሚስት በሌላ ሲተማሙ አልጋው ላይ የሚለብሱት አልጋ ላይ የሚለብሱት አቡጀድ ላይ ከዛ ላይ ለምጽ ይወጣ ነበረ ይላል። እግዚአብሔር ከዚህ ይጠብቀን። የማይተማመኑ ባልና ሚስቶች ሲኖሩ ማለት ነው፣ እግዚአብሔር በእነሱ መካከል ድንቅ ተአምሩን ይገልጽ ነበረ። አሁን ያ ቢሆን ምን ይበቃን ነበረ? ዕቃው ላይ ሳይቀር ይወጣ ነበር ይላል። ጫኝ የጫኙን ዋጋ ሲያስቀር ከመጫኛው ላይ ይወጣ ነበረ ይላል። ክርስቲያኖች፣ ደመወዝ ከፋዩ የደመወዛኛውን ዋጋ ሲያስቀር ከያዙት ገንዘብ ላይ ለምጽ ይወጣ ነበረ ይላል። አዎ፣ ባልና ሚስት ሲተማሙ ብለናል። አንዱ ሌላ ነገር ሲሰራ፣ እሱ ሌላ ነገር ሲሰራ፣ እሷ ሌላ ነገር ስትሰራ፣ በዛን ጊዜ ለምጽ ይወጣ ነበር። ከምኑ ላይ? ከሚተኙት ላይ። አዎ፣ ምክንያቱም እግዚአብሔር የሚፈቅደው ባልና ሚስትን አንድ ናቸውና አንድ እንዲሆኑ ነው። አንድ ናቸው፣ አንድ ናቸው። በእግዚአብሔር ዘንድ አንድ ናቸው። በሰው ዘንድ እንደዚህ የምናያቸው እነዚህ ክቡር ወንድማችንና ክብርት እህታችን ማለት ነው። እንደዚህ የምናያቸው በእግዚአብሔር ዘንድ ግን ምንድን ናቸው? አንድ ናቸው። አንድ ናቸው። ከእሷ ሌላ ለእሱ ማንም የለም፣ ከእሱ ሌላ ደግሞ ለእሷ ማንም የለም። ምክንያቱም በጥንተ ተፈጥሮ ስታስቡት ዘፍጥረት ምዕራፍ 2 ከመጨረሻው ላይ ሄዳችሁ ስታነቡት ምን ይላል? አንዲት ከአዳም ላይ፣ በአዳም ላይ እንቅልፍ አመጣ ካለ በኋላ ከአዳም ላይ አንዲት አጥንት አነሳ። ስንት አጥንት? ስንት አጥንት ነው? ሁለት። አንድ አጥንት። ለምን ይመስላችኋል?
አንዲት አጥንት፣ ሁለትም አጥንት አይደለም ያነሳ፣ አንዲት አጥንት አነሳና ሴት አደረጋት ይላል። ይህ ነው ምስጢሩ ክርስቲያኖች። ለእሱ የምትገባው አንዲት ሴት ብቻ ናት። ለእሷ ደግሞ የምትገባው አንዲት፣ ለእሷ ደግሞ የሚገባት አንድ ወንድ ብቻ ነው። ይህ ነው ምስጢሩ። ስለዚህ አሁን ዛሬ የተጋቡት ወንድሞቻችን እህቶቻችን በዚህ ቤተ ክርስቲያን ማለት ነው፣ በቤተ ክርስቲያን ስርዓታቸውን የፈጸሙ አንድ ናቸው በእግዚአብሔር ዘንድ። ሰው አይለያቸውም። እግዚአብሔር አንድ አድርጓቸዋል። እግዚአብሔር አንድ ያደርገውን ሰው አይለየውም የሚለው አምላካዊ ቃል አለና እግዚአብሔር አንድ ያደረገውን ችግር አይለየውም። እግዚአብሔር አንድ ያደረገውን ፈተና አይለየውም። ክርስቲያኖች፣ ምንም ፈተና ይምጣ፣ በዚህ በተክሊሉ ሲፈጸም ስርዓቱ እንደሚነበበው ትምህርት ነው። ሁልጊዜ ስሙት፣ ሁልጊዜ አዳምጡት። ታመምኩ ደከምኩ ብትል እነሆ ላልሰለቻት ሕመሟን ሁሉ ልቀበል ብሎ ነው እሱ ቃል የሚገባው። እሷም ደግሞ ደከመ፣ ሰለቸ፣ ሰነፈ ብዬ እሱን ላልሸሸው። በሀሳብ መድከም አለ ክርስቲያኖች። የአካል ዝለት ብቻ ሳይሆን በባልና ሚስት መካከል ምን አለ? ምን አለ? የጸባይም ድክመት ሊኖር ይችላል። ይህን ሁሉ ተቻችለው ነው የሚኖሩት ባልና ሚስት። አዎ፣ ደከምኩ፣ ሰነፍኩ፣ በምግባርም መስነፍ ሊኖር ይችላል። ክርስቲያኖች፣ የአንዱ ምግባር ደካማ ሲሆን እሱ ደግሞ ማቃናት፣ የእሷ ምግባር ደካማ ሲሆን እሱ ማቃናት መደገፍ አለበት በመንፈሳዊ ሕይወት። የእሱ ደግሞ ያ መንፈሳዊ ጉልበቱ ሲዝልና ሲደክም ማበርታት አለበት። ባልና ሚስት እንደዚህ ሆነው ነው የሚኖሩት። እሷ ታጠነክረዋለች፣ እሱም ያጠነክራታል። ለዚህም ነው እነዚህ ወንድማችንና እህታችን በዚህ ቤተ ክርስቲያን የሆነው ጋብቻቸው ከዚህም የበለጠ ሕይወት ስለሌለ ማለት ነው። ክርስቲያኖች፣ ለሕይወታችን የሚጠቅመው ይህ ስለሆነ፣ ይህ ስለሆነ ሙሽራ ያለችው እሱ ሙሽራ ነው። በዛ በስርዓተ ተክሊሉ ሲፈጸም የተነበበው ወንጌል ሙሽራ ያለችው እሱ ሙሽራ ነው። በእውነት ሙሽራ ያለችው አንደኛ ሃይማኖት ያለችው እሱ ሙሽራ ነው። ምግባር ያለችው እሱ ሙሽራ ነው። መልካም ሙሽራ ያለችው ዘላለም ሙሽራ ሆኖ ይኖራል፣ ተከብሮ ይኖራል ማለት ነው። በቁሙ ሲፈታ በቁሙ ሲተረጎም መልካም ሚስት ያለችው እሱ ተገብሮ ተከብሮ ተፈርቶ ይኖራል ማለት ነው። ማን ነው መልካም ሚስት ያለው ተፈርቶ ተከብሮ የሚኖር? አለ? ይኖራል አይደል? አለ። ዝም አላችሁ፣ ፈራችሁስ? አለ አይደለ? ውስጣችን ያውቀዋል። ሙሽራ ያለችው እሱ ሙሽራ ነው። መልካም ምግባር ያላት፣ መልካም ጸባይ ያላት፣ ደግ የሆነች፣ ርኅሩህ የሆነች እሷ ያለችው እሱ ሙሽራ ነው። ሙሽራ ያላት ደግሞ አንድም ሙሽራ ያላት እሷ ደግሞ ሙሽራ ናት። ተከብራ ትኖራለች፣ ተፈርታ ትኖራለች፣ ተፈርታ ትኖራለች። ምግባር ያለው፣ ሃይማኖት ያለው፣ መንፈሳዊ ሕይወት ያለው ሙሽራ ያላት ሙሽሪት እሷ ሙሽራ፣ በቤተ ክርስቲያን ጋብቻውን የሚፈጽም፣ በቤተ ክርስቲያን የሚያገለግል፣ ለእግዚአብሔር ጎንበስ ቀና የሚል ሁልጊዜ እሱ ያላት ሴት ምንድን ናት? እሷ ሙሽራ ናት ሁልጊዜ። አዎ፣ ወንድማችን ሌት ቀን ነው ደፋ ቀና ሲል የነበረው፣ ቤተ ክርስቲያኑ ምስክር ነው ነው የሚሉት ወንድሞቻችን ሲያወሩ፣ ካህናት እንኳን ሲመሰክሩ ማለት ነው። እግዚአብሔር አምላክ እንደዚህ ያለውን አገልግሎት ለእኛም ያድለን። ወደ ታሪኬ ልግባና መድኃኒታችን ኢየሱስ ክርስቶስ ለምጹን ፈወሰለት፣ አዳነው ይላል። ሂደህ ለካህን አሳይ፣ ራስህን ለካህን አሳይ፣ እንዲሁም ደግሞ መባህን አቅርብ አለው ይላል። አቅርብ አለው። መባ የተባለ አባቶች ካህናት ኑዛዜ ከተቀበሉ በኋላ የሚሰጡት ንስሐ አለ። ክርስቲያን፣ ያ ነው መባ። ይህን ነው ሊያስተምረን የፈለገው ወንጌሉ። ይህን ነው ሊያስተምረን የፈለገው መድኃኒታችን ኢየሱስ ክርስቶስ። ያ የንስሐ ቅጣት ምን ይባላል? ለእግዚአብሔር መባ ሆኖ የሚቀርብ ነው። ከዚህ በኋላ በቁጥር 5 ላይ ወደ ቅፍርናሆም በገባ ጊዜ የመቶ አለቃ ወደ እርሱ ቀርቦ ጌታ ሆይ፣ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ ነው አለ ይላል። ምን ሆኖ? ሽባ ሆኖ፣ ሽባ ሆኖ። ክርስቲያኖች፣ በዚህ በወንጌል የተጠቀሰው የአካል ሽባነት ነው። አሁን ደግሞ በእውነት የነፍስ ሽባ የሆነ ሰው አለ። እግዚአብሔር ከዚህ የሰውረን። ነፍሱ የማትንቀሳቀስ፣ ሕያው ያልሆነችለት፣ በእውነት በስራ ሽባ የሆነ፣ በምግባር ሽባ የሆነ ሰው አለ። እሱን ማን ይፈውሰው? እግዚአብሔር ግን አሁንም በአካሉ ሳይሆን በነፍሱ በስራው ሽባ የሆነ ሰው ቢመጣና ቢጠይቀው እግዚአብሔር ይፈውሰዋል፣ እግዚአብሔር ያድነዋል። ክርስቲያኖች፣ ሽባ ነበር፣ በቤቱ እየተሰቃየ ተኝቶ ነበር። ከዚህ በኋላ መጣና ጌታ ሆይ እባክህ እለምንሃለሁኝ፣ ሽባ ነው ልጄ፣ ልጄን ትፈውስልኝ ዘንድ እለምንሃለሁ አለው። መድኃኒታችን ኢየሱስ ክርስቶስ የትሕትና ባለቤት ነውና ትሕትናን ለማስተማር ወደ ቤቴ ገብቼ መጥቼ ልጅህን አድንልሃለሁ አለው ይላል። በዛን ጊዜ በጣም ፈራ፣ ተጨነቀ። ምክንያቱም በቤቱ ያለውን ጉድ ያውቀው ነበር። ይህ ሰው ምኑን ያውቅ ነበር? በቤቱ ያለውን ችግር ያውቀዋል። እቤት ውስጥ ያለውን ኃጢአት፣ በቤቱ ውስጥ ያለውን በደል፣ አመፅ፣ ተንኮል ያውቅ ነበረ እና ጌታ ሆይ፣ እኔ እኮ ወደ እኔ ቤት መጥተህ እንዴት በእኔ ቤት ትገባለህ? በኃጢአተኛው ቤት ልትገባ አልፈልግም። ኃጢአቴን ታስብብኛለህ፣ ትቆጣጠርብኛለህ፣ በእኔ ቤት ገብተህ፣ እባክህ ፈጣሪ አንድ ቃል ብቻ ተናገር አለ። ወደ ቤቴ ልትገባ አይገባም። ዛሬ ወደ ቤቱ ገብተናል ክርስቲያኖች፣ እሱም ደግሞ ወደ ቤታችን ገብቷል። ወደ ቤቱ ገብተናል ማለት በዚህ በቤቱ ውስጥ አለን። ከዛም በኋላ ደግሞ በቤታችን ገብተናል፣ በቤት ውስጥ ገብተናል ማለት ሥጋ ወደሙን እንቀበላለን። እግዚአብሔር ተዋህዶን ይኖራል። ንጹሕ ነን ወይ ክርስቲያኖች? ካህኑ በቤተ መቅደስ ቅዳሴ በሚቀደስበት ጊዜ በፍጻሜ ጊዜ በመንበሩ ላይ ቆሞ ከሚዘምረው ከሚጸልየው ጸሎት አንዱን ልንገራችሁ። እንዲህ ይላል ካህኑ፣ ስጋውን ደሙን አቀብሎና ተቀብሎና አቀብሎ ሲያበቃ ኦ እግዚእየ ኢየሱስ ክርስቶስ አኮ ዘይደልወኒ ትባእ ታሕተ ጠፈረ ቤትየ ርኵስት እስመ አነ አስተቈጣዕኩከ ወገበርኩ እኩየ በቅድሜከ ወአርኰስኩ ነፍስየ ወሥጋየ ዘፈጠርከ በአርአያከ ወበአምሳሊከ በዐልወ ትእዛዝከ ወአልብየ ምግባር ወኢምንትኒ። ይህ ማለት አቤቱ ጌታዬ ኢየሱስ ክርስቶስ ሆይ፣ ርኩስት ከሆነች ከቤቴ ጠፈር በታች ትገባ ዘንድ የሚገባኝ አይደለሁም። እኔ አሳዝኜሃለሁና በፊትህም ደግሞ ክፉ ሥራ ሰርቻለሁና በአርአያና በአምሳልህ የፈጠርከው ሥጋዬንና ነፍሴን ትእዛዝህን በማፍረስ አሳዝኜሃለሁና አሳድፌአለሁና ስራም የለኝም፣ ምንም ምግባር የለኝም ይላል። አሁን እግዚአብሔር በእኛ ቤት ይገባ ዘንድ ስራ አለን? አለን? ንገሩኛ። አሁን እግዚአብሔር ወደ እኛ ቤት ቢመጣ ስራ አለን? እንቀበለዋለን?
ክርስቲያኖች እኛ ደፋሮች ነን እኮ። አሁን ቢመጣና ወደ ቤታችሁ ልግባ ቢለን እውነት ኃጢአት የለብኝም፣ እኔ እኮ ኃጢአት ሳይኖርብኝ ነው ወደ ቤቴ የመጣው ነው የምንለው። ግን እግዚአብሔር ኃጢአት ሲኖርብንም፣ በደል ሲኖርብንም፣ ተንኮል ሲኖርብንም ቤታችንን ያንኳኳል። ክርስቲያኖች ያንኳኳል። ግን ንጹሕ ነን። ቃል ብቻ ተናገር፣ ወደ ቤቴ ልትገባ አይገባህም። አንደኛ ቤቱ ነው። ሁለተኛ እኔን በአካል አንተ እኔን ተዋህደህ ልትኖር አይገባህም። ቤት የተባለ አካል ነው። ክርስቲያኖች እግዚአብሔር የሚዋሃደው ይህ ቤታችን እግዚአብሔር ዙፋን አድርጎ የሚቀመጥበት ነው። ይህ ቤት የእግዚአብሔር ቤት ነው። ይህ ቤት አመፅ አይፈጽምም። ይህ ቤት ተንኮል አይሰራም። ይህ አካል ምን ይባላል? ሰውነታችን አካላችን ቤት ይባላል። የማን ቤት? የእግዚአብሔር ቤት። የማን ቤት? የእግዚአብሔር መኖሪያ ቤተ መቅደስ። እናንተ ቤተ መቅደስ ናችሁ፣ የእግዚአብሔር ቤተ መቅደስ ናችሁ ሲል ቅዱስ ሐዋርያው ጳውሎስ እናንተ እግዚአብሔር ዙፋን አድርጎ እናንተን ይኖርባችኋል፣ በእናንተ ላይ እግዚአብሔር ያድራል ሲል ነው። ክርስቲያኖች ወደ ቤት አይገባህም። ስለዚህ አንድ ቃል ብቻ ተናገር፣ አንተ ከተናገርክ ደግሞ ልጄ ይፈወሳል ይድናል አለው ይላል። በዛን ጊዜ እግዚአብሔር በእውነት እንዳልከው ይደረግልህ ሲለው ቃል ብቻ ሲናገር ገና ወደ ቤቱ ሳይደርስ ልጁ ተፈውሶ ነበረ። ቤቱ ሲገባ ያ ተጣጥፎ በአልጋ ቁራኛ በደዌ ዳኛ ተይዞ የነበረ በጭንቀት ሲያቃስት የነበረ ሰው ቆሞ ቁጭ ብሎ አገኘው። አይገርምም ክርስቲያኖች? ቁጭ ብሎ ድኗል። በአልጋ ቁራኛ በደዌ ዳኛ የተያዘ ብድግ ብሎ እያወራ እየተጫወተ ታላቅ ደስታ ሆኖ አገኘ። ክርስቲያኖች በእውነት አሁን ወደዚህ የመጣ ነውና ከእሱ ቤት ብዙ ሀሳብ አለን፣ ብዙ ሊደረግልን የምንፈልገው ምኞት አለ። ክርስቲያኖች ያ ተፈጽሞ ልናገኘው ሊሆን ይችላል። ክርስቲያኖች ወደ ቤታችን ስንመለስ፣ ከዚህ ስንመለስ ብዙ በረከት ይጠብቀናል። አትጠራጠሩ። ሀሳባችን ተፈጽሞ ግዳጃችን ተፈጽሞ እናገኘዋለን። መድኃኒታችን ኢየሱስ ክርስቶስ ከዚህ በኋላ እንዲህ አለ፣ ከእስራኤል ወገኖች እንኳን እንደዚህ ያለ ሰው አላገኘሁም አለ። እሱን ከሚከተሉት እስራኤል ማለት ሕዝበ እግዚአብሔር ማለት ነው፣ የእግዚአብሔር ልጆች ማለት ነው። ከነዚህ መካከል እንኳን ሕዝበ እግዚአብሔር ከተባሉት የእግዚአብሔር ልጆች ከተባሉት እግዚአብሔር በእውነት የታደጋቸው ከነዚህ መካከል እንኳን አለ ሰው አላገኘሁም እንደዚህ ያለ ሃይማኖተኛ አለ። አዎ አሁን እኮ ቢመረጥ ከመካከላችን ክርስቲያን ከተባልነው ሰዎች መካከል ስንት ይገኛል? ስንት ሃይማኖት ያለው፣ ስንት ምግባር ያለው ነው የሚገኘው? ክርስቲያኖች ሁላችንም ምግባር ያለን፣ ሁላችንም ሃይማኖት ያለን ክርስቲያኖች እሱን ለእግዚአብሔር እንተው። ከነዚህ መካከል እንኳን አለና መድኃኒታችን ኢየሱስ ክርስቶስ እንዲህ አለ፣ ይህን አድርግ ብሎ ኢየሱስ ሰምቶ ተደነቀና ለተከተለው እንዲህ አለ፣ እውነት እላችኋለሁ በእስራኤል እንኳ እንዲህ ያለ ትልቅ እምነት አላገኘሁም እላችኋለሁ። ብዙዎች ከምስራቅና ከምዕራብ ይመጣሉ፣ ከአብርሃምና ከይስሐቅ ከያዕቆብ ጋር ከመንግሥተ ሰማያት ይቀመጣሉ። ብዙዎች የመንግሥት ልጆች ግን በውጭ ወዳለው ጨለማ ይጣላሉ። ከሚያምኑት መካከል እንኳ ከእስራኤል መካከል እንኳ ከሚያምኑት ከልጆቹ መካከል ወደ ውጭ ይጣላሉ፣ የማያምኑት ግን ወደ እኔ ይመጣሉ አለ። ዛሬ ስንቶች ወደ ውጭ ተጥለናል ክርስቲያኖች። ከኛ የሚሻሉ ደግሞ ስንቶች አሉ። ተግሳጽ አታድርጉብኝና ማለት ነው። ከኛ የተሻሉ ምግባር የሚሰሩ ሃይማኖት እንኳን አሉ። እኛ ምግባርም የለም ሃይማኖትም የለንም። ሃይማኖት ያለው ሰው ሰውን እኮ አይገልም። ኢትዮጵያን ስትመለከቷት አሁን ሰው የኢትዮጵያን ሰው ሰው ለማለት መድፈር አይቻልም። ወንድሙን የሚገል፣ በወንድሙ ላይ በክፉ የሚነሳ ሰው ነው ብላችሁ ታስባላችሁ? አውሬ እንኳን አይደፍርም። አውሬ ለማለት አውሬ ሰውን ሲያዩ ወደ ነበሩበት ወደ ቦታቸው ይመለሳሉ፣ ወደ ጣሻቸው ማለት ነው። ምክንያቱም ያለ ቀን ሌሊት ነው ሊቃወሙ የሚችሉት እነሱ አራዊት ማለት ነው። ምክንያቱም እግዚአብሔር ያሰማራቸው በሌሊት ነው። ሰውን ግን በእውነት ሲፈጥረውም አክብሮ ቀጥ አድርጎ ከአራዊት ለይቶ ነው። ቀጥ አድርጎ እንድቆምን ቁመን እንድንሄድ ያደረገን እኮ ትንሣኤ ሙታን አለ ሲለን ክቡር ፍጥረት ነህ ሲለን ነው ወገኖች። እንስሳትን ደግሞ አጎንብሰው እንዲሄዱ ያደረጋቸው ምንድን ነው ሲባል ትንሣኤ ሙታን የላችሁም ሲላቸው ነው። ስለዚህ አሁን ሰው ከእንስሳ ይለያል። አሁን ያለው ሰው አውሬ እንኳን ለማለት ኢትዮጵያዊን አውሬ እንኳን ለማለት መድፈር አይቻልም። ከአውሬም የባሰ ነው። ይቅርታ፣ እውነቴን ነው የምላችሁ። ይህ የኢትዮጵያ ጉዳይ የማያሳዝነው ኢትዮጵያዊ ነኝ ወይ ለማለት ድፍረን መናገር አንችልም። ሌሎች ስላሉ ሃይማኖታቸው መቼም ሃይማኖትና ምግባር አንድ ተዋህደው ስጋና ነፍስ ናቸው። መለያየት አይችሉም። ነገር ግን ሃይማኖት የሌላቸው ምግባር ያላቸው ሰዎች አሉ የሚበልጡ ማለት ነው። ስለዚህ ሁሉም ጎሎናል ማለት ነው እኛ። ስለዚህ መድኃኒታችን ኢየሱስ ክርስቶስ ይህንን ካለ በኋላ ለመቶ አለቃ ሂድና እንዳመንክ ይሁንልህ አለው። ብላቴናውም በዚያ ሰዓት ተፈወሰ፣ ዳነ ይላል። እግዚአብሔር አምላክ ሁላችንም በሽተኞች ደዌ የጠናብን ነንና ይፈውሰን፣ ያድነን፣ ይማረን፣ ይቅር ይበለን። ቃል ብቻ ተናገር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።